Share እና duet እንድታደርጉ ጠይቃለሁ። ለኢትዮጵያ ኢሚግሬሽን እና ለአብይ አህመድ ወይም ደግሞ ለፋሪያት። እኔ የሚገርመኝ ማለት ነው በየተራ ቦታውን እየቀያየራችሁ የኢትዮጵያን መንግስት፣ የኢትዮጵያን ሕዝብ የምትበዘብዙት ነገር በዚህ ወር ማለት ነው በጣም በከፍተኛ ሁኔታ ልጆች በተሳሳተ ቪዛ ነው የመጣችሁት፣ በተሳሳተ edit በተደረገ ቪዛ ነው የመጣችሁት እያሉ የኢትዮጵያ ኢሚግሬሽን ፓስፖርት ይቀማሉ። በጣም አከብራለሁ እሱን። እናንተ የማየት፣ የመመርመር፣ የዜጋን የሚሄድበትን ሁኔታ የማጣራት መብት አላችሁ። ግን ፓስፖርት የመቀማት መብት የእናንተ አይመስለኝም። እሱንም ተቃዋሚ አይደለሁም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ልጅቷን ትሰሟታላችሁ ምን እንደተፈጠረ፣ ኢትዮጵያ ውስጥ ለፓስፖርት ምን ያክል ብር እንደሚያስከፍለው፣ ይችን ለማግኘት ምን ያክል መንገድ እንደሚሄዱ ከሷ ትሰማላችሁ። ምን ያክል ሰሞኑ ምን ያክል ብር እያስከፈሉ እንደሆነ አሁን ትሰሟታላችሁ። ይቺ የራሳችን ናት፣ የራሳችን ነው። በተገቢው መንገድ ማግኘት የሚገባን ኢትዮጵያዎች፣ ሁሉም ኢትዮጵያውያኖች ማግኘት በሀገራቸው ላይ መብት አላቸው። ግን የሚያገኙበት መንገድ ወላሂ ወላሂ ኢትዮጵያ ላይ ያለ ግፍ ተወርቶ የማያልቅም። ከሷ ስሙት።
ግን ልጆቹ ከሀገር እንዳይወጡ ብታግዷቸው፣ ስማቸው ላይ ቅጣት ብትጽፉባቸው ነው እንጂ እንደ ተራ ነገር ደግሞ ተራ ተራ ሰራተኞች እኮ ናቸው አምጪ እያሉ እየነጠቃችሁ የምትሰጧቸው ደብዳቤ። አሁን እኔ ችግሬ ያለው ደብዳቤው ላይ ነው። በእውነት አንድ ሰው አይደለም የገጠመኝ፣ 20 30 ሰው ነው። ደብዳቤውን ይዘሽ ፓስፖርትሽን የምትወስጂው ከኢትዮጵያ ኢሚግሬሽን በአሻራ በር በኩል ነው ትላላችሁ። አሻራ በር በኩል አዲሱ ቢዝነስ 65,000 ነው ፓስፖርት። ፓስፖርታቸውን ሄደው እዛ የተቀበሉ ልጆች የሉም። ማንም ሰው ፓስፖርቱን በአሻራ በር በኩል አይወስድም። 72 ቁጥር ቢሮ ውስጥ የለክም፣ የለክም። የት ነው ያለኸው? እዛ ስትሄዱ ምን ይላሉ? ነገ ነገ በአምስተኛው ዙር ህጋዊ office ይቀበልልሽ ይላሉ። የህጋዊ office በ65ና በ70 ተደራድሮ ፓስፖርት ይቀበላል።
ያዙልኝ እዚህ ላይ ተመልከቱ። እንግዲህ የሚያስከፍሉትን በ65 እና በ70 ተመልከቱ። እንግዲህ ፓስፖርት ለማግኘት 65,000 ብር፣ 70,000 ብር ከፍለው፣ ይህን ከከፈሉ ለምን እዛ በዛሽ ብር ለምን ብስኩት ጠብሰው በራቸው ላይ የሆነ ነገር ጉልት ነገር ሰርተው አይኖሩም? እውነት ለመናገር ይህን የሚያደርገው የኢትዮጵያ መንግስት ወይንም ሙፈሪሃት ካሚል ነው። ማንም የሚሏት ሴትዮ ናቸው። ሌላ ማንም አይደለም እንደዚህ እያደረገን ያለው ወይንም የአገራችንን ሕዝብ እንደዚህ እየበዘበዙት ይችን ለማግኘት እንግዲህ ይህን ያክል ብር። ኧረ ወየ ወየ ወየ! ኧረ እንኳንም ወጣሁሽ፣ እንኳን በደህናው ጊዜ ወጣሁሽ፣ እንኳንም በደህናው ጊዜ ወጣሁሽ። እንግዲህ እንዲያጠፍ ያለህ እንለምናለሁ ኢንሻአላህ። ለስደት ብዬ አይደለም፣ ፓስፖርት አስፈላጊ ነው። ግን አስፈላጊ ቢሆንም ማንኛውም ዜጋ በሀገሩ ፓስፖርቱን በተገቢው መንገድ፣ በትክክለኛው መንገድ የሚያስፈልገውን ነገር ከፍሎ ማግኘት ሲችል ግን ይሄን ያህል ብር አያችሁ፣ የኢትዮጵያ ሕዝብ አያችሁ፣ ሀገራችን እንዴት እንደዘቀጠች፣ ሀገራችን እንዴት አብይ አህመድ ብልሽሽት እንዲያረጋት። ኧረ እንደው ወላሂ እኔ እንጃ ይሄንን ሰው እያለህ ንቅል ያርግልህ፣ ሌላ ምንም አልልም።
መጀመሪያ ላይ ትልቁ የኢትዮጵያ የሌብነት ምንጭ የነበረው ኢሚግሬሽን ነው። ፓስፖርት እየተሸጠ ቀጠለና ኤርፖርት ማሳለፊያ መቶ ምናምን ሺህ የምትቀበሉ ነበራችሁ። ሲዘጉባችሁ ኤርፖርቶች አሁን ምንድን ነው የምታደርጉት? በትክክለኛ ቪዛ እንኳን ቢሄዱ ልጆቹ ኤርፖርት የምትቀሙት የሚቀበሉበት ቦታ በብር ስለሆነ ነው የሚቀበሉት። እንዴት ሰው ተሳስተሃል ተብሎ ከተቀማ የዜግነት መብቱን ፓስፖርቱን ይቀማል? የመጀመሪያ መሰረቱ ቅጣት።
ጉድ እኮ ነው።
ምንም ነገር ቅጣት ነው መጣል የነበረበት። ሁለተኛ ፓስፖርቱን ደግሞ ከተቀማ አሁን አንዷ ማለት ነው ሰኞ ተባለች፣ ማክሰኞ፣ እሮብ፣ ሐሙስ፣ መጨረሻ ላይ ምን ይሏታል? 72 ቁጥር ያለው ሰውዬ እኮ የለም፣ ህጋዊ office በደብዳቤ ጠይቅልሽ። ህጋዊ office ኡ ደግሞ ማለት ነው 65 ተቀብሎ በአንድ ቀን ፓስፖርቷን ይዞት መጣ። ኧረ
አያችሁ፣ በአንድ ቀን ይችን መንገድ ተጠቅሞ 65,000 ብር ተቀብሎ ፓስፖርቷን ይዞ መጣ። ንግድ ንግድ፣ በህዝቡ ንግድ፣ በምስኪኑ ንግድ፣ በድሃው ልጅ ንግድ።
መቼም ቢሆን አብይ አህመድ እያለ ኢትዮጵያ መቼም ቢሆን መቼም ቢሆን አታርግም። አዲስ አበባ ብቻ ተብለጭልጫ ትኖራለች። ከዛ ውጭ ያለ በቃ አብይ አህመድ በዝብዞ ሰርቆ በፓስፖርቱ በምኑ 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 ህዝቡን አንትን አለው፣ በዘበዘው። ግን ያልገባችሁ አላችሁ፣ ያልገባችሁ አላችሁ። ለምን ያልጎደለባችሁ አብራችሁ የምትካፈሉ ይሄንን ስንል የምትሳደቡ አላችሁ። ኢንሻአላህ ሞትም ድህነትም መበዝበዝም እናንተ ቤትም ይገባል ኢንሻአላህ። የድሃ ልጅ አልቅሳ ወይንም ምስኪን አልቅሳ አትቀርም በዚህ ሰውዬ። እንዲህ የእሱን መጨረሻ ኢንሻአላህ በቅርቡ አላህ ያሳየን። እንዲህ ያላችሁትን በሉ። እንዲሁ አብይን በቅርቡ እንዲሁ አላህ ያሳየኝ፣ እንዲሁ አላህ ያሳየኝ። ምክንያቱም ልባችን ቆስሏል እና አብይ ከመጣ ሽግር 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 ሽግር፣ ሀገራችን ሰላም ያለው ሽግር ሽግር፣ ድህነት ሽግር፣ ወዴታ ይዝቅዝቅ። አዲስ አበባን ብቻ እያብለጨለጫት አዲስ አበባ ብቻ ምን ትሰራለች? ለማንኛውም ልጅቱ የምትለውን ስሟት።
ኧረ እባካችሁ ወዴት ነው እየሄድን ያለ ነው? ህዝቡን ጨረሳችሁት። ነውር ነው፣ በጣም ነውር፣ በጣም ነውር። ከአንዱ ቦታ ሲያመልጥ የሌብነቱ በዚህ ጋር ሲነቃባችሁ በዛ ጋር፣ በዚህ ጋር ሲነቃባችሁ በዛ ጋር። ኤርፖርት የምትቀሙት 72 ቁጥር የሚቀበለው ሰውዬ office ክ ውስጥ ተቀመጥ። ሳምንቱ ሙሉ የት ነህ አንተ ሰውዬ? 72 ቁጥር ኢሚግሬሽን በአሻራ በር በኩል ፓስፖርት የምትሰጠው በውጪ ነው።
እናም ይህ ድርጊት እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያዊ ዜጋ እንደመሆናችን መጠን ህገ ወጥ ነው፣ illegal የሆነ ነገር ነው። ስህተት ተሰራ፣ ስህተቱን በህግ አቅጣጫ መሄድ እንጂ እናንተ ስለፈለጋችሁት በውጭ እንደዚህ እንደዚህ ብላችሁ ስላጭበረበራችሁ አይደለም። ከዛ ባለፈ ለሰው ልጅ respect ይኑራችሁ። ለሰው ልጅ ማንኛውም ይሁን ለሰው ልጅ respect ይኑራችሁ። ልጅቱ ንግግር የቻለች ታልፋለች፣ ንግግር ያልቻለች ግን የአንድ ገጠር ተወላጅ ስትሆን ግን ከቤተሰቦቿ መሬት ሽጣ ያላቸውን በሙሉ ሽጠው ፓስፖርቷን ለመቀበል፣ ፓስፖርቱ እኮ የራሳችን አስለን ፓስፖርቱ ላይ ራሱ ላይ የተጻፈ አንድ ሰው ከባለቤቱ ውጭ ፓስፖርትም ሆነ መታወቂያ ይዞ ከተገኘ ወንጀለኛ ነው። ስለዚህ እንደ አንድ ህጋዊ ሰው፣ እንደ አንድ ህዝብ ተመልከቱ። Please, please, please፣ ይሄ ማጭበርበር ይቅር። ግልጽ ከዚህ ካለፈ ደግሞ በፎቶ በግልጽ የምናወጣ ይሆናል። አሁንም መረጃዎች አሉ። ነገር ግን ማስጠንቀቂያ እንኳን በዚህ የምታልፉት ከሆነ ማለፍም መማርም ከቻላችሁበት፣ መጠንቀቅ ከቻላችሁበት በዚህ እንድትጠነቀቁ እሺ። ይሄ ግልጽ የሆነ ስራ ነው። ግልጽ የሆነ ማንነትን እኪል ማለት አይጠበቅብንም። ለህዝብ አጋልጠን ከሰጠን ከመንግስት ጋር ነው ድርድሩ ማለት ነው። እናመሰግናለን። Share duet እንድታደርጉ ባላህ ስም ጠይቅ።
ኧረ ችግር የለውም። አጋልጦ፣ ወላሂ አጋልጦ፣ እንዲያው አጋልጦ፣ እንዲያው ጉዱ ይፍላ፣ እንዲያው የአብይ አህመድ ጉድ ይፍላ። እንዲያው ኧረ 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 እንዲያው እውነት ነው። እንዲህ ይህን ሰውዬ እንዲያው አላህ ንቅል ያርግልን። እንዲያው ከነዝር ማንዝሩ አላህ ንቅል ያርገው። እንዲያው እሱ ተገባ አብሮ ሆ ብሎ ተንጋግቶ በጀማአ በማህበራዊ ሆኖ አንድ ላይ ሆኖ ሽግር ገባ። በቃ እንደዛ ነው የሆነው። ሌላ ምንም አልሆነም። እውነት በጣም ያሳዝናል። እሱ ሲገባ፣ ጦርነት ሲገባ፣ ሽግር ሲገባ እንዲያው የሆነ በዛ ሽግር በዛ ሽግር በዛ ሽግር ግን አንዳንድ አላችሁ ቅንጭላታችሁ ምንም ማሰብ የማይችል፣ ዳርዳሩን የማታው፣ መሀሏን ብቻ መሀሏን ብቻ። ለምን መሀል አዲስ አበባን ለምሳሌ መሀል አዲስ አበባ ስላበበች አሁን በተለይ እንትን አለ፣ ይሄ መንሱር የሚሉት ጅራታም እሱ አለ። አዳነች አቤቤን አለማመስገን አይቻልም። ይህንን መንግስት እሱ ስላልጎደለበት ቀፈቱ እንደሞላ ሁሉ ነገር እንደሞላው ስላየ ብቻ፣ ወጥቶ እንደ ልቡ ተዝናንቶ ምናለ የሆነ ቦታ ተዝናንቶ ስለመጣ ብቻ እነሱን አለማመስገን አይቻልም። እስኪ ዞር ብላችሁ፣ እስቲ ወደ ጀርባችሁ ዞር ብሉና እዩ። እስቲ ወደ ቀኝ ዞር በሉና እዩ። እስኪ ወደ ግራ ዞር ብላችሁ እዩ። ስንት አይነት ችግረኛ አለ። አብይ አህመድ ከመጣ ስንቱ ነው ጎዳና ላይ የወጣው ቤት መፈረስ። አሁን ደግሞ ያንን ጉርጉር ስንል ደግሞ በምን በእንትኑ ገባ፣ በዶላሩ ገባ፣ በጉርጉር ሲባል ደግሞ አሁን ደግሞ በፓስፖርቱ ገባ። አሁን ደግሞ በምን ይመጣ ይሆን? አሁን ደግሞ ሰው ይሄን ያክል መሸጥ አለበት ነው የሚለው እሱ። ሌላ ምንም አይልም። ሰው ይሄን ያክል ብር መሸጥ አለበት ነው የሚለው እሱ። ኧረ ምን አይነት ጅራታም፣ ምን አይነት አጋንንት፣ ምን አይነት ሰይጣን ነው የመጣብን እሱ። የእውነት የፈለጋችሁትን ብትሳደቡ ላይ እናንተ ስድብ ቱ መስሎም አይታየኝም፣ ግን እውነቷን ከመናገር አላልፍም። አብይ አህመድን እንደው አላህ ይንቀለው፣ እንደው አላህ ይንቀለው፣ እንደው አላህ ይንቀለው። በቃ ሌላ ምንም አልልም። እንደ ቅጥል እንዲያል እንደው ቅጥል የሚያደርግ ወይንም በቁሙ እንደው አላህ የሚያቃጥል ነገር ይስጠው። እንደው እሱና መሰሎቹ እሱ እንደዚህ ነው፣ እሱ እንደዚህ ነው፣ እሱን አለማመስገን አይቻልም የምትሉ እንደው አላህ ጉዳያችሁን ያሳየኝ። ሌላ ምንም አለ። ድሃ አልቅሳ፣ ምስኪን አልቅሳ፣ ድሃ ተርባ፣ እሱ ግን አዲስ አበባን ያብለጨልጫል፣ የመሀል ከተማን ያብለጨልጫል። ዳሩ እያለቀሰ ምስኪን ብርድ ላይ እየዋለ እያደረ ምስኪን የሚበላው የሚጠጣው አጥቶ እሱ ግን ይዝናናል። እንደው መዝናናቱን ወደ ገሃነም ይቀይርበት። እንደ የእሱን እንትን እንደው አላህ ወደ ሌላ ነገር ይቀይርበት። ሌላ ምንም አንልም ወላሂ። እና ፓስፖርት እንግዲህ ይሄን ያክል ብር በገዛ መብታችን ነው መመዝገብ ወይንም ደግሞ ተገቢው መንገድ የሚከፈለውን ነገር መክፈል ትክክለኛውን ነገር ግን ሁሉም ጅቦች ሁሉም አሁ አላሉም እንጂ ያው ጅብ ናቸው። በአብይ ምትክል በአብይ እግር ስር ላይ ያሉ መስሪያ ቤት የሚሰሩ በየትም በክፍለ ሀገሩም በየትም ቤት አሁ ብሎ አልጮሁም እንጂ ጅብ ያው እንደ ጅብ ተቀይረዋል። የእውነት ነው የምላችሁ። ቶ አላህ ሀገራችንን ሰላም ያርጋት። ለማንኛውም የምሬ ነው፣ በጣም ተናድጃለሁ። Like፣ share፣ subscribe አትርሱ። Bye bye። መልካም ቀን። ወላሂ ላዚም